ይትናገሩ ሰላመ በእንቲአኪ ሀገረ እግዚአብሔር በጾም ወበጸሎት በስዕል ወበሰጊድ ይትናገሩ ሰላም።
የወይዘሮ አሰለፈች ገብረ ኪዳን ማን ናት?
እስከ ቅርብ ጊዜ ድረስ በሴቶች መብት ላይ ትኩረት በማድረግ ላበረከተችው አስተዋጽኦ የተለያዩ እውቅናና የምስክር ወረቀቶችን አግኝታለች። በዚህም ምክንያት እንደ አውሮፓውያን አቆጣጠር በ1986 ዓ.ም. ሜትዌዴ ከተማ በሚገኘው በተማረችበት ትምህርት ቤት የክላራ ዝትኪን ሽልማትን አግኝታለች። ክላራ ዚትኪን በጀርመን ውስጥ የሴቶች ጭቆና እንዲወገድና መብታቸው እንዲከበር ስታገለግል የነበረች ታዋቂ አክቲቪስት ነበረች። በእሷ ስም የተዘጋጀውን ሽልማት አግኝታለች። በተለያዩ ማህበረሰቦች መካከል መግባባት እና ትብብር እንዲዳብር፣ ድንበር ተሻጋሪ የሰላምና የአንድነት እሴቶች እንዲያድጉ እንዲሁም በሰላምና ለሃይማኖት መተሳሰርና መከባበር ላሳየችው በጎ ተግባራት እንደ አውሮፓውያን አቆጣጠር በ2010 ዓ.ም በ Universal Peace Federation UPF እና በ Interreligious Federations for World Peace አማካኝነት የ Ambassador for Peace ወይም የሰላም አምባሳደር ማዕረግ የተሰጣት ሲሆን፣ ይህም ተቋማቱ በኢትዮጵያ ከሰጧቸው ከመጀመሪያዎቹ የኢትዮጵያ የሰላም አምባሳደሮች መካከል አንዷ እንድትሆን አድርጓታል። እጅግ ድንቅ ስፍራ በእውቀት ያጌጠ፣ በሽልማት መዓት የተንቆጠቆጠ፣ በእናትነት ለዛ በአያትነት እንቁ እንደተለበጠ፣ በልጅ ልጆች ጸዳል እንዳሸበረቀ እንዳሽቆጠቆጠ፣ የጎልማሳን ሕይወት ባብነት ሊመራ፣ ከእንቅቡ ወጥቶ በመቅረዝ ሊያበራ፣ መድረኩን ሊያደምቀው በብርሃን ጮራ፣ ይኸው ዛሬ ታየ የመንታዎቹ እናት የእናታችን ስራ። ይኸው ዛሬ ታየ From Enlightenment to Empowerment ያሰለፈች ስራ። በጣም አመሰግናለሁ።
አሰለፈች ገብረ ኪዳን እንግዲህ ማናት የሚለውን በቂ ምላሽ ያገኛችሁ ይመስለኛል። ዲያቆን አንድነት ተፈራ የማህበረ ቅዱሳን ምክትል ዋና ጸሐፊና የገዳማትና አብነት ትምህርት ቤቶች ማስፋፊያ ዋና ኃላፊ፣ እባክዎትን ወደ መድረክ ይምጡልን።
እኔ የአይን ምስክር ስለሆንኩ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብነት ትምህርት ቤቶችን እግዚአብሔር ፈቅዶ በተለይ ትልልቆቹን የምስክር ትምህርት ቤቶች የሚባሉትንና ሌሎችን ቦታዎች ያሉትን በሀገራችን በተለያዩ ክፍል ያሉትን ለማየት እድል ገጥሞኛል። ሰዎች ጋር በሚገባው ደረጃ ያልደረሰ፣ ብዙ ሊነገር የሚገባው፣ ብዙ ሊታወቅ የሚገባው ጉዳይ ነበረ። ብዙ ሊጠና ተጠንቶም ሊያልቅ የማይችል፣ አሁን የተጠናው አንድ ምዕራፍ ነው፣ ካሪኩለሙ ነው። እያንዳንዱ የትምህርት ይዘት ደግሞ ብዙ ጥናት የሚያስፈልገው ጉዳይ ነው። ነገር ግን በዛ ልክ research አልተደረገም እና የማያልቅ ብዙ ጥናት አለ። በዚሁ አጋጣሚ researcher ኦች እንድታጠኑ በዚሁ ጥሪዬን አስተላልፋለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት ተቋም ብቻ አይደለችም። በዚህም በአብነት ትምህርት ቤቶቿ በእውቀት፣ በፍልስፍና፣ በኪነ ጥበብ፣ በኪነ ህንፃ፣ በግብረ ገብነት ጭምር ሰዎችን ያስተማረች፣ ስታስተምር የኖረች፣ ለሀገርም ለቤተ ክርስቲያንም ከፍተኛ አስተዋጽኦ ያበረከተች፣ እያበረከተች ያለች ይቺ መንፈሳዊ ተቋም ይህንን ስታበረክት፣ ይህን አስተዋጽኦ ስታደርግ ለዚህ በዋናነት ተጠያቂዎቹ፣ ለዚህ በዋናነት ትልቁን ድርሻ የሚወስዱት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብነት ትምህርት ቤቶች ናቸው። ነገር ግን የነበረውን ነገር ረስተን፣ ከኋላ የነበረውን ትተን ወደፊት ያለውን ብቻ ከፈረሱ ጋሪውን አስቀድመን የሄድንበት ጊዜ አብነት ትምህርት ቤቶችን እንዲዳከሙ አድርጓቸዋል። አቀናጅተን ይዘነው ብንሄድ ኖሮ፣ ጎን ለጎን አድርገን ይዘነው ሀገር በቀሉን የሆነው እውቀትን አያይዘን ይዘን ሂደን ቢሆን ኖሮ የት ልንደርስ እንደምችል ማሰብ ነው። ተርቦ የሚማርበት፣ መምህሩ ተርቦ ተምሮ መምህር የሚሆንበት፣ ከዛም በኋላ ደግሞ መምህር ከሆነ በኋላ ደግሞ እንደገና እየለመነ መልሶ እየተራበ የሚያስተምርበት ምናልባት እንደዚህ አይነት የትምህርት ተቋም ያለው አብነት ትምህርት ቤት ብቻ ነው ብዬ ብናገር እርግጠኛ መሆን እችላለሁ። ተርቦ የተማረ እየተራበ የሚያስተምር፣ ለምን? የመምህራኑን ቃል ለመጠበቅ፣ ዓላማው ቤተክርስቲያን ማገልገል ሀገር ማገልገል አድርጎ ታሳቢ ያደረጉ ስለሆኑ ማለት ነው። ስለዚህ እነዚህ አብነት ትምህርት ቤቶች በእነዚህ ምክንያት በተለያየ ምክንያት ተዳክመው ብዙ ችግሮች ተፈጥሮባቸው ይገኛሉ ማለት ነው። ቀድሞ የነበረውን ትምህርት ባለውለታ የሆነው ለሀገር ባለውለታ የሆነው ትምህርት ከጠበቅነው ለትውልድ መተላለፍ ይችላል። ያኛም አደራችን እንወጣለን ለማለት እፈልጋለሁ። ስለዚህ ሁላችንም ይሄንን እንድናደርግ አደራ አደራ እያልኩኝ ተባብረን እንስራ እላለሁ። በዚህ አጋጣሚ ይሄንን ደክመው በዚህ እድሜ እንግዲህ እንደዛ አይነት መጽሐፍ ጽፎ ተጨንቆ የአብነት ትምህርት ቤትን ቢያንስ በዚህ በ research መልኩ አድርጌ plus ከዛ ደግሞ አልፎ ወደ መጽሐፍ ቀይሬ ለትውልድ ማስተላለፍ አለብኝ ብለው እናታችን ይሄንን ደክመዋል፣ አደራቸውን ተወጥተዋል። እርግጠኛ አደራዎትን ተወጥተዋል። ከዚህ በኋላ የዚህ ትውልድ ነው፣ ይሄን ተቀብሎ ማስቀጠል የዚህ ትውልድ ነው፣ የኔ አደራ ነው፣ እዚህ ያለነው አደራ ነው። እርስዎ የተለየ ነገር አይጠበቅቦትም ብዬ አስባለሁ። አድርገዋል፣ አበርክተዋል። ታሪክ የማይረሳው ታሪክ ሰንዶ የያዘው ለትውልድ የሚተላለፍ ማንም ቢመጣ ነገ refer ሊያደርገው የሚችል የበለጠ ደግሞ ይዘን ይሄንን research ይሄንን ወደ ትግበራ በተሻለ መጠን አብነት ትምህርት ቤቶች በተጠና curriculum እያንዳንዱ እንዲኖራቸው በዚህ አጋጣሚ አብረን እንደምንሰራ ቃል እገባለሁታለሁኝ። ይሄንን ወደ መሬት ለማውረድ አብረን እንሰራለን። እግዚአብሔር ይስጥልኝ።
ከዚህ በመቀጠል የምንሄደው ወደ መጽሐፍ ምርቃቱ ነው የምንሄደው። መጽሐፉ የሚመረቀው በዶክተር ኃይሎም ባንቲርጋ። ይህ መጽሐፍ ምን ይዞልን መጣ፣ ምንድን ነው አበርክቶቱ የሚለውን በመግለጽ አስተዋጽኦውን በማሳየት ይጀምሩልናል ማለት ነው።
እቺ ቤተክርስቲያን በእውቀትም ተወዳዳሪ ናት። በሳይንሱም፣ በቴክኖሎጂም፣ በኢንጂነሪንጉም፣ በማህበረሰብ ሳይንስ፣ በጥበብ፣ በ art፣ በ law፣ በህግ ሁሉ አላት። ምናልባት እኔ ሳስብ በቺ ሀገር ነፃ ሆነች የቆየች ሀገር ናት ሲባል ከዚህ ጋር የተያያዘ ነው። በሀሳብ ያደገ ህብረተሰብ በቀላሉ በማንም ሰው አይሸነፍም። ጠመንጃ መተኮስ ወይ ጦር መወርወር ስለቻለ አይደለም። ሀሳቡ ነው፣ ጥበቡ ነው፣ እውቀቱ ነው። እና አሰለፈች ይህንን ጥናት ስታጠና ሳየው በጣም አደነቅኳት። ምንድን ነው በጥናቱ ያሳየችው? በዘፈቀደ የሚሄድ ትምህርት አይደለም። ሁሉ ነገር ያለው የሚያሟላ በጥልቀት ማሰብ፣ ማስተማር፣ መመራመር የሚጠይቅ ትምህርት ቤት መሆኑን እና ማህበረሰብ አሁን ያልኳቸው ነገሮች ያዘለ መሆኑን እና ይህንን ለማድረግ ደግሞ በመስዋዕትነት የሚያስተምሩ መምህራን እንዳሉ እና አሁን የእሷ ምርምር እኔ comment ያደረኩበት ምንድነው ትኩረት መስጠት አለብን። በሀገራችን ያለው እውቀት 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 ነው፣ universal ነው። ሀገር በቀል ምናምን ሳይሆን የትም በቅሎ universal ይሆናል። አብዛኛው የአውሮፓ እውቀት በገዳማት ነው የተፈጠረው። ገዳማት ናቸው። ኦክስፎርድ፣ ኬምብሪጅ፣ ራሱ ሃርቫርድ፣ እነዚህ ገዳማት የነበሩ ናቸው። ግን ምንድነው ትንሽ transform አድርገዋል እነሱ ያለውን እውቀት repeat በማድረግ ሳይሆን አሁን ለምሳሌ ጥበብ አለ say አሁን የህንፃ ጥበብ አለ እና ምንድን ነው ይህን ሲሰሩ በምን calculation ነው የሰሩት ተብሎ ምርምር ቢደረግበት ሳይንሱ እዛ ላይ ስራ ላይ ውለዋል። በዚህ በኩል እንኳ ወይዘሮ አሰለፈች ጥሩ contribute አድርጋለች። በ education ያለው ነው የተናገረችው እና ከዛ ደግሞ detail ኡ የሆነ ለወደፊቱ ይሰራል ብዬ አስባለሁ። ለማንኛውም ነገር congratulation አሰለፈች፣ አመሰግናለሁ።
ወደ መድረክ የምጋብዛት ይህንን ስዕል የሳለችልን ጽንሰ ሀሳብና ትርጉሙን በአጠቃላይ የምትገልጽልን እጹብ ድንቅ ለገሰ።
ይሄ ሀሳብ ሲሰጠኝ ያው ብዙ ጊዜ አልፈጀብኝም። እኔም ደግሞ አላማው ስለገባኝ ፈቃደኛ ስለሆንኩ የአብነት ትምህርት ቤትን ድሮ ባልተመቸ ሁኔታ ተማሪዎችም አባቶችም እንደምታዩት ትንሽ የተሸፈነ ነገር አለው፣ ግን በዛፍ ስር በጎጆ በጥጋጥግና እንዲሁም በሜዳ ላይ ነበር ትምህርቱን እያስተላለፉ የነበሩት የቆየልን እስካሁን ድረስ ማለት ነው። ይችን ነው በእንትኑ ለመግለጽ የፈለኩት። በአጠቃላይ ሀሳቡ ደስ ብሎኛል። እንኳን ለዚህ ቀን አበቃዎት። አሁን ወደ መድረኩ ልጋብዞትና የዚህን ስራ ዋናውን original ስራ እኔ በብራና ነው የምሰራው ብያቸዋለሁ። በቋሚነት እንዲቀበሉኝና ቅርስ ሆኖልናል ማለት ነው።
እጹብ ድንቅ፣ እጹብ ድንቅ፣ በእውነት ይሄ ልዩ surprise ነው። እባካችሁ እስቲ አንድ ጊዜ ያሳዩልን። ይሄ ምንድን ነው? ወረቀት ላይ የተሳለ ይመስላችኋል? ብራና ላይ ነው የተሳለው። ብራና ላይ ይህንን ጥበብ ከአባቶቻችን እንግዲህ ወርሳ እጹብ ድንቅ በአሁን ሰዓት በነገራችን ላይ በርካታ የብራና ላይ ስዕሏትን አበርክታለች እና በዚህ አጋጣሚ አድንቁልን።
ይኸው ጥንታዊ ታሪካዊ አሰራር ነው። ባህልን፣ ታሪክን፣ እምነትን ሁሉንም ነገር በዚሁ አሳሳል እየዘከርን በፊት ነበረ፣ አሁንም እንዲኖር ወደፊትም እንድንቀጥል ደግሞ የነ መታሰቢያ ልጆችን እነ ፊሊሞንን እያስተማርን እንገኛለን። ለቀጣዩ መጽሐፍ በእርግጠኝነት እነ ፊሊሞን እንደሚሰሩ በዚሁ አጋጣሚ እገልጻለሁ። አመሰግናለሁ።
እግዚአብሔር ይስጥልን። ወይዘሮ አሰለፈች ትናገራለች። የተሰማትን ማመስገን የሚገባት አካላት ካሉ አመስግና ትጨርስልናለች። ወደ ወይዘሮ አሰለፈች እንሄዳለን።
ጥሪዬን አክብራችሁ በተጣበበ ጊዜያችሁ ሁሉ በዚህ አዳራሽ ለተገኛችሁ ወንድሞቼና እህቶቼ ሁሉ ምስጋናዬ እጅግ የላቀ ነው። እግዚአብሔር ያክብርልኝ። እንደሚታወቀው ዛሬ የተገናኘ ነው በእንግሊዝኛ ቋንቋ From Enlightenment to Empowerment በሚል ርዕስ ያዘጋጀሁትን መጽሐፍ ለማስመረቅ ነው። ይህ መጽሐፍ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚገኙ የአብነት ትምህርት ቤቶች ያላቸውን የትምህርት አሰጣጥና የጎልማሶችና ዘላቂ የሕይወት ዘመን ትምህርት Adult and Lifelong Learning እንዴት እንደሚሰጥ እንዲሁም በሁለቱም የትምህርት ዘርፎች መካከል ያለውን ግንኙነት ለማሳየት ይሞክራል። በርካታ ምሁራን እንደጻፉትና እንዳብራሩት በኢትዮጵያ ውስጥ ትምህርት የተጀመረው በቤተ ክርስቲያንና በሃይማኖት ቦታዎች ውስጥ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለጎልማሶችና ዘላቂ የሕይወት ዘመን ትምህርት እያደረገች ያለውን አበርክቶ በግልጽ ለማሳየት ተሞክሯል። በዚህም የአብነት ትምህርት ቤት ስርዓተ ትምህርቱና የትምህርት አሰጣጥ ዘዴዎቹ ከጎልማሶችና ዘላቂ የሕይወት ዘመን ትምህርት መርሆችና ከሚያበረክቱት አስተዋጽኦ አንጻር ለመዳሰስ ተሞክሯል። በመጨረሻም ሀሳቤን እውን እንዳደርግ የረዳኝን እግዚአብሔርን አመሰግናለሁ። ይህን ጥናት ወደ መጽሐፍ በመቀየር ሂደት ላይ በሀሳብ፣ በሞራል፣ በማቴሪያል እና በእውቀት ከጎን የሆናችሁ ላገዛችሁኝ ግለሰቦችና ተቋማት በሙሉ እጅግ አመሰግናለሁ። እግዚአብሔር ይስጥልኝ።
በይፋ ተመርቋል። ይኸው ከፍታ ታሳየናለች።
ሀሳቡ የመጣው በመጀመሪያ የሁለተኛ ዲግሪን ስሰራ የመመረቂያ ጽሁፍ ማዘጋጀት ነበረብኝ። የመመረቂያ ጽሁፍ ለመጻፍ ይህንን ርዕስ መረጥኩኝ እና በዚህ ላይ ሰራሁኝ። መመረቂያ ጽሁፌን እንትን አልኩኝ፣ ጨረስኩኝ፣ ማስተርሴን ያዝኩኝ፣ ተመረቅኩኝ። ከዚያ በኋላ ግን እንዲሁ አንዳንድ ሰዎች የመመረቂያ ጽሁፌን የሚያዩ ይሄ እኮ ለትውልድ መተላለፍ ያለበት ነገር ነው፣ ለምን በመጽሐፍ መልክ አትሰሪውም? መመረቂያ ጽሁፍ አንድ ጊዜ ተጻፈ፣ ማርክ ተገኘበት፣ ይቀመጣል። ከዚያ ውጭ ግን ለብዙ ሊደርስ የሚችለው መጽሐፍ ተጽፎ መሰራጨት ሲችል ነው። ይሄ ደግሞ ከትውልድ ወደ ትውልድ መሸጋገር የሚገባው ሀሳብ ነው እያሉ ብዙ ሰዎች ቤተሰቦችም ጭምር ሀሳብ ይሰጡኝ ስለነበረ እኔም ለመጻፍ ተነሳሳሁና በዚህ ነው ጅምሩ።
በጣም ደስ የሚል ነው። እስካሁን ድረስ ብዙ በዚህ ረገድ ስለለፋች ይህን ደግሞ ስራዋን በመጽሐፍ መልክ ማሳተሟ በጣም እኔ በጣም ደስ ብሎኛል። ሁላችንም ደስ ብሎናል። በፊት ልጅ እያለን ብዙ አትስቅም፣ ብዙ ነገሮች ላይ serious ነች። እንድንሳሳት ብዙ እንትን እንዳንል በጣም ትጥራለች። አባታችን ልጅ ሆነን ስለሆነ ያረፈው የማሳደግ ጫናው እሷ ላይ ስለነበረ ስታሳድገን እንግዲህ እንደ አባትም እንደ እናትም ሆና ስለሆነ ያው እንግዲህ serious ሆና ነው። ወንድ ልጅ ደግሞ ማሳደግ ከባድ ነው። ሁለታችን ብቻ ነን ልጆቿ። ችግሮቻችንን share የምናረጋት እናወራለን፣ discuss እናረጋለን እና ብዙ ነገር አብረ የምታወራት just እንደ ጓደኛ የምታያት ነች።
አብነት ትምህርት ቤት ጠንከር ያለ የትምህርት ስርዓት እንዳለው፣ በስነ ስርዓት የሚመራ መሆኑን፣ በዛ የሚማሩ ተማሪዎች ጠለቅ ያለ እውቀት እንዲኖራቸው፣ ግንዛቤ እንዲኖራቸው እና ብቁ እንዲሆኑ እኛ በዘመናዊ ትምህርት ቤት ከምንሰጠው በላይ በዲስፕሊን ጠንከር ያለ እና ለሁሉም ክፍት የሆነ እና በተለይ አንጋፋዎችን ሊማሩበት የሚችሉ እና ቤተክርስቲያኗ ትልቅ ልምድና ትልቅ የማስተማር ብቃት ያላት መሆኑን ያሳያል። ይህን ካየሁ በኋላ ነው እኔ እንደ review ነው ያደረኩት እና አንዳንድ ማሻሻያ እንዲደረግበት አቀራረቡ ላይ እና በዛ መልክ ነው ያገዝኳት። ግን የተሟላ የ curriculum ያለው፣ የተሟላ syllabus ያለው፣ እኛ ዘመናዊ የምንለው ምንም ከዛ የሚያንስበት ነገር የለም። ይልቁንም በሀገሩ ማህበረሰብ እውቀት social capital የምንለው አለ። ሃይማኖት ብቻ አይደለም፣ መሰረት አድርጎ በጣም ኃላፊነት የሚሰማቸው ዜጎች፣ ህብረተሰባቸው የሚያከብሩ፣ የሚናገሩት ቋንቋ በትክክል የሚያውቁ፣ በትህትና የሚናገሩ እና values and norms ያለው የሚያከብር ዜጋ ለማድረግ የሚያደርጉት ነገር በጣም አስደናቂ ነው እና ይሄ ደግሞ በጣም ወሳኝ ነው። በማህበረሰብ ያላቸው ሚናም በትክክል እንጫወቱ፣ የጥቅም ጉዳይ አይደለም።
ይሄ ሀሳብ ሲሰጠኝ ለስዕሉ የሽፋን ገጽ ስዕል እንድሰራላቸው ሲጠይቁኝ ምንም አላመነታውም። እዚህ ስራ ላይ መሳተፍ ለእኔም ታሪክ እንደ መስራት ነው። የሀሳቤም አንዱ ነገር ስለሆነ የግድ ከሰዓሊ ጋር ብቻ ወይም ደግሞ ስዕሌን በምሰራበት ብቻ ሳይሆን እንደዚህ በጽሁፍም የነበረንን የሚያሞግሱ፣ ያለንን የሚያከብሩ አብሬ ከጎን በመሆኔና እዚህ ስራ ላይ በመሳተፌ በጣም ደስ ብሎኛል። አመሰግናቸዋለሁ በዚህ አጋጣሚ።
የመመረቂያ ጽሁፉ ማስተርሴን የሰራሁት adult and lifelong learning በሚለው ጎልማሳነትና የህይወት ዘመን ትምህርት የሚል ነው። በጎልማሳነት መማር ብዙውን ጊዜ በአብነት ትምህርት ቤት ላይ ከቤተሰቦቼም ከተለያዩ ሰዎችም ጎልማሳ ሆኖ የሚማሩበት ረዥም ርቀት በእድሜ ልክ የሚማሩት ነገር ስለሆነ ይሄንን እንዲሁ ወደ ሀሳቤ መጣ። Adviser ኤም አጸደቁልኝ። በዚህ ምክንያት ነው እንጂ የተለየ ምክንያት የለኝም። ያው ቤተ ክርስቲያን የኔም ህይወቴም ስለሆነ የአብነት ትምህርት ቤት ምን እንደሆነም ስለማውቅ በአብነት ትምህርት ቤት ውስጥ የሚማሩ ተማሪዎች በአብዛኛው እስከ ጉልምስና እድሜያቸው የሚማሩ መሆኑን ስለምረዳ በዚያ ምክንያት መረጥኩት። ጸደቀልኝ። በዚህ ላይ ሰራሁኝና ደስ አለኝ። እኔም
ሁሉም ያው እናቱን ያመሰግናል። የእኛም እናት እንደ ማንኛውም እናት ልጆቿን የምትወድ እና ጥሩ ደረጃ እንዲደርሱ ብዙ የምትጥር ነች። ግን በዛው መጠን ደግሞ የራሷንም career ግን አሳልፋ አትሰጥም። ማለት እኔ እናንተን ሳሳድጋችሁ ነው በትምህርት ወደኋላ የቀረሁት፣ እንዲህ እንዲህ አይነት ነገር እኛ ጋር የለም ማለት ነው። እኛን ከወለደች በኋላ ነው ብቻዋን እኛን እያሳደገች ነው እንደገና ትምህርቷንም ጎን ለጎን የተማረችው። እነዚህን ነገሮች ሁሉ የምትሰራው በዛ ጎን ለጎን ስለሆነ እንግዲህ ሴቶችን ማስተማር ህብረተሰብን ማስተማር ነው ይባላል። የዛ ውጤት እንግዲህ ያው የኛ በእናታችን እንግዲህ አይተናል ማለት ነው። በተለይ በቤተ ክርስቲያን ከአብነት ትምህርት ጋር associate አድርጋው ያ የተማረችውን እውቀት ይሄን የአብነት ትምህርትን መገምገሚያና እንደገና ደግሞ ምን ያክል የቤተ ክርስቲያን አስተዋጽኦ ትልቅ መሆኑን ያሳየችበት ነው። እና by profession እሷ educator ነች፣ መምህር ነች። ግን ያንን አስተሳስራ እዚህ መጽሐፍ ላይ ማቅረቧ በጣም በጣም ደስ ያለኝ ነው። ሁለተኛ ደግሞ የለፋችበት ነው።
ልጆቿ ከልጄ ጋር በጣም ይቃረባሉ፣ በብዙ ነገር ይቃረባሉ። እና ግን ዛሬ ስለ እሷ ሲገለጽ እንደሰማሁት ከሆነ ሁለገብ የሆነች፣ እውቀት የምትፈልግ፣ ዓላማ ያላት፣ ማገዝ የምትፈልግ፣ እንግዲህ በሴቶች ያላት ሚና ሰምተናል። በማስተማር ያላት ሚና ሰምተናል። በአመራር፣ በትምህርት አመራር ያላት ሚና ሰምተናል። በህብረተሰቡ ያላት ተሳትፎ በጣም ሰምተናል። እና ጥሩ ኢትዮጵያዊት፣ ሀገሯን ለማገልገል እና ህብረተሰቡን ለመጥቀም መስዋዕት የምትከፍል ሆና አግኝቻታለሁ።
እንዲህ እንድሰራ ስጠየቅ በራሱ በብራናው ሰርቼ ነው መስጠት የምፈልገው። ለምን ብራናው ነው ታሪካችን። አሁን እኔ እዚህ መጽሐፍ ላይ ያለው ምናልባት በውሃ ሊበላሽ ይችላል ወይ የሆነ የሆነ ነገር ሊሆን ይችላል እና በብራና ላይ ግን ቢታጠብ አይለቅም። ከዛ ደግሞ እድሜ ዘመን ተሻጋሪ፣ እኛ እናልፋለን እንጂ በክብር በስርዓት ከያዝናቸው የሚያልፉ አይደሉም እነዚህ ስራዎች።
ከአሰብኩትም በላይ ነው የሆነው። እኔ ለትውልድ ትንሽ ጠብታ ታህል አስተዋጽኦ ባደርግ ብዬ ነበር ያስኩት። አሁን ግን መጽሐፉንም አንብበው ከተለያየ ቦታም ከሰጡኝ አስተያየት በመነሳት እንደዚህ አስደሳች ነገር ያለ አይመስለኝም። እውነትም እንደተባለው የልጅ ያህል ነው። በቃ ይሄንን ለህብረተሰብ ማበርከት ልጆችን ወልዶ እንደማሳደግ ያህል ነው የቆጠርኩትና ስሜቱ በጣም ጥልቅ ነው። የአብነት ትምህርት ቤት ሲባል እንግዲህ ብዙውን ጊዜ እንደዚህ formal የሆነ ህንፃ ተሰርቶለት፣ material ተሟልቶለት የሚሰጥ ትምህርት አልነበረም። ከተለያዩ እንትኖች ጽሁፎችም ስናይ፣ ከታሪክም ስንማር እንደዚህ አይደለም። የአብነት ትምህርት ቤት እንደውም ተማሪዎች ከቤተሰቦቻቸው ርቀው ሄደው ተደብቀው መሬት ላይ ቁጭ ብለው መምህሮቻቸውን ከበው የሚማሩበት ትምህርት ቤት ነው እንጂ እንደ ሌላው ዘመናዊ ትምህርት ክፍል ተሰርቶለት፣ ጠረጴዛ ወንበር ተሟልቶለት የሚማሩበት አይደለም እና ይሄ ሀሳቡን ይገልጸዋል ከሚል አኳያ ነው የአብነት ትምህርት ቤትን በትክክል ነው የሚገልጸው።
You know፣ ይሄ የቤተ ክርስቲያን ትምህርት የሃይማኖት ትምህርት ብቻ አይደለም፣ ብዙ ነገር የያዘ ነው እና ሰዎች በተለይ ተመራማሪዎች እንደገና ትኩረት ሰጥተው በተለያዩ ዘርፍ የጥበብ አለው፣ የኪነት አለው፣ የሳይንስ አለው እና የቴክኖሎጂም አለው ታይተዋል። እና እንዴት ነው ይሄን እንዴት አድርገን እናሳድገዋለን እና more ወደ ሳይንሳዊ የሆነ አገላለጽ መግለጽ የሚቻልበት ምርምር ለማድረግ ይጋብዛል ብዬ አስባለሁ። እኛ እውቀት አለን። እውቀት ስላለን ነው የኖርነው።
እውቀት ስላለን ነው እውቀት አለን የሚሉት ሳይገዙን መከላከል የቻልነው። እውቀት ባይኖረን በቃ እንደ ሌላው አፍሪካን ይገዛ ነበር። በዚህ ደግሞ ቤተክርስቲያኗ ትልቅ ሚና አላት እና ይህንን በፖሊስ ደረጃ እንመርምረው የሚል መሰራት ያለበት ይመስለኛል። ምንድን ነው እውቀታችን? እና ይህንን የእሷ መጽሐፍ ይሄ መልእክት ያስተላልፋል ብዬ አስባለሁ።
ይሄ መጽሐፍ ለትውልዱ በጣም ጠቃሚ ነው። እንደ አንድ ኢትዮጵያዊ ከሃይማኖቱ ባሻገር ቅርሳችን ነው። የአብነት ማነው ፊደላት፣ ለምሳሌ ፊደላት በኢትዮጵያ ቤተክርስቲያን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቀርጾ ተግባር ላይ ይዋል እንጂ በአፍሪካ ውስጥ እንኳን ፊደል ያለው ሌላ ሀገር እንደሌለ ነው ከታሪክ የምንማረው። እነዚህ የግዕዝን ፊደላት ማወቅ የቱን ያህል ታሪካችንንም ቅርሳችንንም ማወቅ እንደሆነ የሚጠቁሙ ነገሮች አሉት በመጽሐፉ ውስጥና ለትውልዱ ይሄ የመጨረሻ የእውቀት ጥግ ነው ለማለት ሳይሆን ግን ምልክት ይሰጣል፣ ብዙ እንዲሰሩበት ያደርጋል እና ታሪክን ቅርስን ከማወቅ አኳያ ትልቅ አስተዋጽኦ ይኖረዋል የሚል እምነት አለኝ። እኔም በግሌ በእርግጥ መጽሐፉ ከታሪክ አኳያ ትልቅ አስተዋጽኦ ያለው ነው። ከሃይማኖት ብቻ አይደለም። በሃይማኖታችን ውስጥ ይሰራ እንጂ ታሪኩ፣ ነገር ግን ከታሪክ አኳያ ትልቅ አስተዋጽኦ ያለው ነው እና ይሄንን ታሪክ ማወቅ በራሱ የማንነት ጥያቄንም የሚመልስ ነገር ነው። ማነኝ እኔ፣ ከምን አገር ነው፣ ከምን እንትን ነው የወጣሁት የሚለውን ነገር የሚመልስ፣ የሚለውን ጥያቄ የሚመልስ ነው እና ይህንን መጽሐፍ ማንበብ ለማንኛውም ኢትዮጵያዊ ዜጋ ይጠቅማል የሚል እምነት ነው ያለኝ። የውጭ ሀገር ዜጎች ደግሞ ስለ ኢትዮጵያ ማወቅ ከፈለጉ ትልቅ ግብአት ይሆናቸዋል የሚልም እምነት ነው ያለኝና ይጠቀሙበታል።
ወይዘሮ አሰለፈች እንኳን ደስ አለሽ። ጥሩ ስራ ሰርተሻል። እስካሁን ህይወትሽን በሙሉ ሰው በማገልገል፣ ህብረተሰብ በማገልገል፣ እንደ አስተማሪ ጥሩ በማስተማር፣ በመምራት፣ ህብረተሰቡን በተለያዩ መንገድ በማገልገልሽ እናከብርሻለን፣ እናደንቅሻለን። እና ለማንኛውም ነገር እኔ ለምትሰራው ነገር ላግዛት በጣም ፈቃደኛ ነኝ።
እናቴ እንኳን ደስ ያለሽ። ከዚህም በኋላ ብዙ እንጠብቃለን። እንግዲህ በተረፈው እድሜሽ በዚህ ረገድ የምታበረክቺውን አስተዋጽኦ ለማየት ለመደገፍም ከጎንሽ ነን ለማለት ነው። አመሰግናለሁ። እኔም እንኳን ደስ ያለሽ፣ እንኳን ስራሽን በዚህ መልኩ ሆኖ ተጠናቆ ለዚህ በመብቃቱ በጣም እንኳን ደስ ያለሽ። በቀጣይም እንግዲህ የተሻሉ ነገሮችን በአገልግሎቱም በምንም ታደርጊያለሽ ብለን እናስባለንና አሁንም በርቺ ነው ምላት።
እሺ መምህርት አሰለፈች እንኳን ደስ አሎት። በስራዎት ላይም እንደዚህ ታሪካዊ ስራ እንድሰራ አሻራዬ እንዳስቀምጥ ስላደረጉኝ እጅግ አድርጌ አመሰግናለሁ። ሀገሬ ቲቪንም እንደዚሁ አመሰግናለሁ። ሁልጊዜ በተለያየ ጊዜ ስከታተልም ሀገርኛ የሆኑትን ነገሮች ከፍ ታደርጋላችሁና እናመሰግናለን።
ይህንን መጽሐፍ ከሀሳቡ ጀምሮ በጣም ብዙ ሰዎች ተሳትፈውበታል። ወደ መጽሐፍ መልክ እንዲቀየር ሀሳቡን ከማመንጨት ጀምሮ አስተዋጽኦ ያደረጉልኝን በሙሉ ከሌ ብዬ ባልዘረዝርም ሁሉንም በጣም ማመስገን እፈልጋለሁ። እግዚአብሔር ይስጥልኝ እላለሁ።
ይትነገር